የእዝነት
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ስለ እዝነቱ ነብይ እያወራን ነው የምንገኘው። በጣም ብዙ ቁም ነገሮችን እያገኛችሁ እንደሆነ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ ማስቀመጥ ይቻላል ኢንሻአላህ። የሚስተካከሉ ነገሮች ካሉም እንዲሁ ሀሳብ እቀበላለሁ። እስኪ ዛሬ ከንቡዋ በፊት እንግዲህ ከ40 ዓመት በፊት ያላቸውን አጠቃላይ ከልጅነታቸው ጀምሮ ባጭሩ ልዳስላችሁ። ረሱሉ ሰለላሁ ዐለይሂ ወሰለም ከአባታቸው ዓብደላህ ከእናታቸው አሚናት ተወልደዋል። የተወለዱት ሰኞ ቀን ስለመሆኑ የዑለማዊ ስምምነት አለው። ነገር ግን የተወለዱት በ9ኛው ቀን ነው ወይስ በ12ኛው ቀን ወይስ በሌላኛው ቀን የሚለው ኺላፍ አላቸው። ሆኖም ግን የተወለዱበት ወር ረቢዑል አወል እንደሆነ አሁንም የሁሉም ስምምነት አለ። በዚሁ ዕለትም ሰኞ ዕለትም ነው የሞቱት ሰለላሁ ዐለይሂ ወሰለም። ስለዚህ የመጀመሪያ ያጠባቻቸው አሁንም በትክክለኛው ሪዋያ ስወይባ ትባላለች። ለ5 ዓመት ያህል ደግሞ በበኑ ሳዕድ ሐሊመቱ ሳዕድያ ዘንድ አብረው ቆይተዋል ማለት ነው። አባታቸው ገና 2 ወር እርጉዝ እያሉ በመዲና ከተማ ላይ ለንግድ በሄዱበት ሰዓት ላይ ሞተዋል። እናታቸው 6 ዓመት ላይ እያሉ አሁንም ሞተዋል። ስለዚህ የቲም ሆነው አድገዋል ማለት ነው። አያታቸው ደግሞ 8 ዓመት ላይ እያሉ አሁንም ወደ አኼራ ሄደውባቸዋል። ከዛም ወደ አጎታቸው ዘንድ ነው የሄዱት። አጎታቸው ደግሞ እስከ 10ኛው የንቡዋ ዘመን ድረስ አብረዋቸው እንደቆዩ ይታወቃል። ያንም ዓመት ዓሙል ሑዝን ይሰኛል። ምክንያቱም ያ የሚወዱትን አጎትና ያቺ የሚወዷትን ሚስታቸውን ኸዲጃን በአንድ ዓመት ውስጥ ስላጡ ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እድሜያቸው 12 እያለ ወደ ሻም ለንግድ በሄዱበት ጊዜና ቡሐይራ የተሰኘ ራሂብ አግኝተው ወደ ሀገራቸው እንዲመለሱ መደረጉን አይተናል። ከዛ ባሻገር ደግሞ እድሜያቸው 20 ዓመት እንደሞላው የሐርቡል ፊጃር ወይም ደግሞ የአመፀኞች ጦርነት ላይ እንደተሳተፉና በዛው እግረ መንገዳቸውንም ደግሞ የሰላም ስምምነት ሒልፈል ፉዱል የተሰኘውን የሰላም ስምምነት እንዳደረጉም አይተናል። እድሜያቸው 25 እንደሞላው ከእመት ኸዲጃ ጋር የጋብቻ ጥምረትን ፈጥረዋል። እድሜያቸው 35 እንደሆነ ደግሞ የካዕባ ግንባታ ላይ ተሳትፈዋል። እዛም ላይ የተለያዩ ጥበቦችን ተጠቅመው ደም ከመፋሰስ ምክንያት ሆነዋል ማለት ነው። እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ምን ነበራቸው? ከኑቡዋ በፊት ምን አይነት ጸባይ ነበራቸው? ምን አይነት ባህሪ ነበራቸው ብንል ሐታ እነዚህ ጠላቶቻቸው ሙሐመዱል አሚን ምስጉኑ ሙሐመድ ብለው ይሰይሟቸው ነበረ። የተለያዩ ንብረቶቻቸውን በአማና የሚያስቀምጡት እሳቸው ጋር ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከሪሳላ ወይም ከኑቡዋ በፊት አንድም ቀን ኸምር የሚባል ነገር ጠጥተው አያውቁም። አንድም ቀን ቁማር የሚባል ነገር ተጫውተው አያውቁም። አንድም ቀን ሐራም የሚባል ነገር በልተው አያውቁም። አንድም ቀን ሰዎችን አጣልተው አምተው ወይም ደግሞ መጥፎ ነገር ላይ ተገኝተው አያውቁም። ከዚህም ሁሉ በላይ ደግሞ አንድም ቀን በአላሁ ጀለ ወዐዝ አጋርተው አያውቁም ማለት ነው። ስለዚህ በጣም የተለየ ህይወት ነበራቸው። ለዚህም ነበረ ያያቸው ሁሉ ለሁ ሸእኑን ዐዚም፣ ይህ ሰው ወደፊት በጣም ትልቅ የሆነ ክስተት ይዞ የሚመጣ የዓለም መድህን ብርሃን ነው እያሉ ገና ነቢይ ከመሆናቸው በፊት ይህንን ሁሉ ትንቢት ይናገሩ የነበረው። ስማቸው ሙሐመድ ተብሎ መሰየሙም ራሱን የቻለ ሚስጥር ነበረው። ሚን ኢርሃሳት ንቡዋ፣ ወደፊት ነቢይ ሊሆኑ ከሚያስችሉ ወይም ደግሞ ከሚያሳዩ ትንቢቶች መካከል ያኔ ያልተለመደ ስም ነበረ። አያታቸው ካዕባን ለመጀመሪያ ጊዜ ጠዋፍ ካስደረጋቸው በኋላ ሙሐመድ ብሎ ስም ሲያወጣላቸው በዘራቸው እንደሌለ እንዲህ አይነት ስም ቢነገረውም ነገር ግን በሰማይም ሆነ በምድር ምስጉን እንዲሆን እፈልጋለሁኝ የሚል ምክንያትን አቅርቦላቸው ነበረ ማለት ነው። ከዛ በፊት ቀደም ብሎ እንግዲህ የአብርሃም አሽረም ከየመን ተነስቶ ካዕባን ለማጥፋት አስቦ የተንቀሳቀሰበት ዕለት ከ50 ቀን በኋላ መወለዳቸውም ወደፊት ነቢይ መሆናቸው ትልቅ የሆነ ማሳያ ነበረ። ካዕባን አብርሃም አሽረብን በጠይረን አባቢል አጥፍቶ አላሁ ጀለ ወዐዝ ካላቃት ከ50ኛው ሌሊት ላይ እንደገና ሌላ ተጨማሪ ክብር ነቢዩን ዓለይሂ ሰላቱ ወሰላም ወደዚህ ምድር አምጥቶ ደግሞ ሁለት ክብሮችን አጎናጽፏታል ማለት ነው ካዕባ። ከዛ በፊትም ማኡ ዘምዘም እንዲሁ አያታቸው ያ የጠፋውን የሀጀር ልጅ ኢስማዒል በእሱ አማካይነት የፈለቀችው ማኡ ዘምዘም ተዳፍኖ ጠፍቶ ስለነበር ያም ከዛ ቀደም ብሎ መቆፈሩም من إرهاصات النبوة صلى الله عليه وسلم ነቢይ ዓለይሂ ሰላቱ ሰላም ወደፊት ነቢይ ተደርገው እንደሚላኩ ማሳያ ነበረ። እንግዲህ በጣም ብዙ ማሳያዎች አሉ። አያታቸው ማን ነው? አባታቸው አብደላህ ከአነሁ የእርሳቸውን ዘር ብቻ ወደዚች ምድር ይዞ መጥቶ የእርሳቸውን ዘር በእናታቸው ማህፀን እንደረጨ ወደ አኼራ እንዲሄድ አላህ ሽቷል ማለት ነው። ምናልባትም አባታቸው የሞተው ገና በለጋ እድሜው በ25 ዓመቱ እንደሆነ ዘገባዎች ያሳያሉ። ይህ ማለት እንግዲህ በቃ እርሳቸውን ብቻ ለእኛ ሊያበረክት ወደዚህ ምድር የመጣ ግለሰብ እንደሆነ የታሪክ ዘገብቶች ይህንን ዒብራ ወይንም ተግሳጽ ያስቀምጣሉ። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ለዚህ ምድር የተሰጡ ያ ኸይሩል በሪያህ ወይም ደግሞ ከፍጡራኖች ሁሉ በላይ የሆኑ ከሰይዱል ሙርሰሊን ወልአንቢያ የሩሱሎች ሁሉ የነቢያቶች ሁሉ አይነታ የሆኑት ረሱሉ ሰለላሁ ዐለይሂ ወሰለም አንድም አይነት ጉድፍ ከንቡዋ በፊት ታይቶባቸው አይታወቅም። አላህ ለትልቅ ነገር ያጫቸው መሆኑም ከዚህ አንጻር ነው የሚታየው። ስለዚህ ዱዓቶች ሆይ፣ መሻይኾች ሆይ፣ ሙስሊሞች ሆይ የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ እንከተል እላለሁኝ። ልክ እርሳቸው አንድም ጉድፍ እንዳይኖርባቸው አድርጎ አላሁ ጀለ ወዐዝ በእንክብካቤ እንዳሳደጋቸው ሁሉ ከዑለማዎች የማይጠበቅ ጉድፍ ሊኖር አይገባም። ከዱዓቶች የማይፈለግ ሕጸጽ ሊታይ አይገባም። የእሳቸውን ፈለግ እንከተል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከኑቡዋ በፊት የነበራቸውን ባጭሩ ለማስቀመጥ ሞክሬያለሁ። ንቡዋው እንዴት ጀመረ? ከኑቡዋ በኋላስ ምን ይመስል ነበር ህይወታቸው? በቀጣይ ፕሮግራም እንገናኛለን። ሐታ አንዛኩም አትሩኩኩም ፊ ሪዓየቲላህ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።